ይህ በእንዲህ እንዳለም የናሁ ቴሌቪዥን፣ ጎልደን ኮፊና የጉዞጎ ሰራተኞች ማክሰኞ ህዳር 8 ቀን 5 ሰዓት ተኩል ለሀገር መከላከያ ሰራዊት ድጋፋቸውን ገልጸዋል። ሰራተኞቹ የኢትዮጵያ መከላከያ ሰራዊት የህግ የበላይነትን ለማስፈን እየተጋ ነው ብለዋል። ኢየሩሳሌም ሀረጋዊን ተጨማሪ አላት።
እኛም በሚዲያው ዘርፍ ያለንም ሆነ ማንኛውም ኢትዮጵያዊ እየደገፈው ነው የሚገኘው። ምክንያቱም ይሄ ፍትህን የማስፈን ጉዳይ ነው፣ የህግ የበላይነትን የማስከበር ጉዳይ ነው እንጂ የመውረር ወይም ደግሞ የሌላ ነገር አይደለም።
የዛሬዋ ቀን ለእኔ ልዩ ነች። ምክንያቱም በደንብ ያልገባኝን የመከላከያን ዋጋ ገብቶኛል። በህግ ማስከበር ላይ ያሉ ሰዎች ስለኛ በየበረሃው በየዱሩ ደማቸውን የሚሰጡን የሚሞቱት ሰዎች ምን ያህል ዋጋ እንዳላቸው፣ ለእኛ መኖር ምን ያክል ለሱ ትልቅ ነገር እያደረጉ እንደሆነ ገብቶኛል እና የዛሬው ቀን ለእኔ ልዩ ነው። መከላከያውም፣ ፖሊሱም፣ ፌዴራል ፖሊሱም፣ ሚሊሻውም፣ ልዩ ኃይሉም ስለ ሀገሩ ዋጋ እየከፈለ ነውና ትልቅ ዋጋ ሊሰጣቸው ይገባል ብዬ አስባለሁ።
አብዛኛው የተቀረው የኢትዮጵያ ሕዝብ የተቀበለውን መቀበል አልችልም ብሎ ማለት ዲሞክራሲን መሰረታዊ ትርጉሙን መናድ ማለት ነው። ወይ የዲሞክራሲ ትርጉም አልገባቸውም ወይ ደግሞ ዲሞክራሲ የሚባለውን ነገር ከቃል ውጪ መተግበር ላይ ችግር አለ ማለት ነው።
የጠቅላይ ሚኒስትር አብይ አህመድ እልህ አስጨራሽ ትዕግስት፣ የመከላከያ ሰራዊት ገድል እንዲሁም የህወሓት ቡድን ስርዓት አልበኝነትን ነበር ከላይ አስተያየት ሰጪዎቹ የገለጹት። በሀገር አቀፍ ደረጃ ለሀገር መከላከያ ሰራዊት ክብር ቆማለሁ በሚል መሪ ሀሳብን በመደገፍ የናሁ ቴሌቪዥን፣ ጉዞጎ እንዲሁም የጎልደን ካፌ ሰራተኞች በጋራ በመሆን ነው ለሀገር መከላከያ ሰራዊት ክብርና ምስጋና ያቀረቡት። የሀገር መከላከያ ሰራዊት አንድም የሀገር ጋሻ፣ በሌላ በኩል ደግሞ የሀገር የበኩር ልጅ ነውም ይላሉ።
የሀገር መከላከያ ሰራዊት ማለት የኢትዮጵያ ምልክት ነው። ሀገር በውጭ ሀገርም ስትወረር፣ ሀገር ውስጥ ስርዓት አልበኝነት ሲበዛ እኛ ምናልባት ለአባይ ግድብ ለትልልቅ ፕሮጀክቶች ከደሞዛችን ገንዘብ ሰጥተን ሊሆን ይችላል። እነሱ ግን ህይወታቸውን ነው የሚሰጡ። እኛ በሰላም የምንተኛው፣ በሰላም የምናድረው፣ የምንንቀሳቀሰው፣ የምንኖረው፣ ሌላ ቢዝነስ ስራዎችን የምንሰራው መከላከያ ሰራዊቱ ዳር ድንበሩን ስለጠበቀልን፣ ዘብ ስለቆመልን።
ዳር ድንበር በመጠበቅ ዜጎች ሰላማቸውና ደህንነታቸው ተጠብቆ እንዲኖሩ ራሳቸውን መስዋዕት የሚያደርጉ ብርቅዬ የኢትዮጵያ ልጆች መሆናቸውንም አስገንዝበዋል። መንግስት እያደረገ ያለውም ጦርነት ሳይሆን ሕግን የማስከበር ስራ ነው ይላሉ የናሁ ቴሌቪዥን የዜና ክፍል ኃላፊ ስለሺ ሽብሩ።
መከላከያ ሰራዊት ሕግ የማስከበር ወይም የህግ የበላይነትን የማስፈን ተግባር ላይ አለ ብለን ነው የሚታሰበው። አንድ የተጣሰ ህግ አለ፣ አንድ የተደረገ ክስተት አለ። በተለይ የሰሜን እዝ ላይ የተፈጠረው ነገር የእብሪትና የትንኮሳ ነው እዛው ካለው የህወሓት ቡድን ጋር። ስለዚህ ያንን ወደ ነበረበት መመለስ ይገባዋል። የህግ የበላይነት በዚህ ሀገር ላይ መስፈን ይገባዋል።
ለሀገር ሰላም፣ ለህዝብ ደህንነት ሲባል በአስገዳጅ ሁኔታ የተገባበት ጉዳይ ነው ብለዋል ሁነቱን ሲገልጹት።
ታግሰን ታግሰን ከአቅም በላይ የሆነብን ነገር ነውና ሳንፈልግ የገባንበት፣ አሁንም ማንፈልገው፣ ለወደፊትም ማንፈልገው፣ የምስራቅ አፍሪካ region ራሱ ጦርነት የሚያስፈልገው አይደለም። በጦርነት በጣም የደቀቀ አካባቢ ነው። ሳንፈልግ ሌላውም ህዝብ የሚሞትበት፣ እዛም ያለው ወንድማችን የሚጎዳበት፣ እዚህም ያለው መስዋዕትነት የምንከፍልበት ጦርነት ነውና አስከፊ ጦርነት ነው። የእርስ በርስ ጦርነት በጣም አስከፊ ነው። ሆኖም ግን አንዳንድ ጊዜ ደግሞ ምን ጊዜም ቤተሰብ ውስጥ አንድ ላይ ስትኖሪ ስርዓትና ደንብ ካልተከበረ፣ ሰላም ከሌለ ቤተሰብ ቤተሰብ ሆኖ መኖር አይችልም። ስለዚህ በግድ የተገባበት ስለሆነ ምንም አማራጭ የለንም። መስዋዕትነትን መክፈል ካለብን ከፍለን ይህን ሰላም ማስከበር አለብን።
ሰራተኞችም ህዳር 8 ቀን ረፋፋዱ 5 ሰዓት ተኩል ላይ የመከላከያ ሰራዊትን በማሰብ እያደረገ ያለውን የሀገር የመጠበቅ ህግን የማስከበር ተልዕኮ በማድነቅ ሰራዊቱን የሚያወድስ ተግባራትን በማከናወን አክብረዋል። የጠቅላይ ሚኒስትር አብይ አህመድ የትዕግስት ወሰን ስፋትም ለአሁኑ የህግ የማስከበር ሞራል እንዲሁም ጉዳዩ ዳር ሳይደርስ ላለመመለስ ትልቅ ጉልበት ይሆናል ብለዋል።
Well፣ ትዕግስት መጥፎ አይደለም ባይ ነኝ እኔ። Chance መስጠት፣ second chance ሊሰጣቸው ይገባል። ተሰጥቷቸዋል ረጅም ጊዜ። ያንን እኔ ከምንድን ነው የማየው፣ የአንድ ሀገር ልጆች ነን፣ የአንድ ሀገር ወታደሮች ናቸው ሁለቱም። ስለዚህ እነዚህ የተወሰኑ ኃይሎች አዛውንቶች፣ የህወሓት አዛውንቶች ወደ መስመር የሚመጡበትን ወጣቱን፣ ታዳጊውን፣ ህጻናትን ወደ ጦርነት ከመማገድ እንዲቆጠቡ ለማድረግ ነው ይሄ ሁሉ ጊዜ ተሰጥቷል ብዬ የማምነው። ግን ከልክ ሲያልፍ ደግሞ ተገቢውን ቅጣት ማግኘት ይጠበቅባቸዋል ብዬ አምናለሁ።
ትዕግስት መደረጉ በጣም ትልቅ ነገር ነው። ጠቅላይ ሚኒስትሩ ከሚገባው በላይ ታግሷል። ከዚህ በላይ ምንም አማራጭ የለውም። ምን ማድረግ እንዳለበትም አላቅም። እኔም በሱ ቦታ ብሆን ምን ማድረግ እንዳለብኝ ከዚህ የተሻለ ምንም አማራጭ የለም። ስለዚህ ሰላም እንዲመጣ ደግሞ አጥፊዎችን ይዘን መስጠት አለብን። የግድ ዘር ማየት የለብንም። የግድ ወገን ማየት የለብንም። አጥፊ ወገን የለውም፣ አሸባሪ ወገን የለውም። ስለዚህ ወገን ሳንይዝ ያጠፋውን ሰው መስጠት አለብን።
በጠቅላይ ሚኒስትር አብይ አህመድ ምናልባት እስካሁን በሀገራችን ያልተሄደበትን መንገድ የሞከሩ ይመስለኛል። በዛ ሄደንበት ሞክረነው በማናውቀው መንገድ ተሞክሮም ውጤቱ ይሄ መሆኑ ቢያሳዝነንም ጠረጴዛ ላይ ቁጭ ብለን ተወያይተን ችግሮቻችንን መፍታት እንችል ነበር የሚሉትን አጋጣሚዎች እስከ መጨረሻው ድረስ አሟጠው የሞከሩ ይመስለኛል እና ትክክል የተደረገ ነው የሚመስለው።
ጉዳዩ የሀገር ሕልውና በመሆኑ ሁሉም ኢትዮጵያዊ ከመከላከያ ጎን በመሆን ድጋፉን እንዲሰጥ ጥሪ አቅርበዋል።